በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ሐምሌ 4 ላይ ነው የምንገኘው። ነገር ግን ትናንትናም ቅዳሜ አጋጣሚ ሆኖ ትንሽ ባለ የአገልግሎት መብዛት ምክንያት ይህን record ላደርግ ስላልቻልኩ ይቅርታ ጠይቃለሁኝ። ከዛሬው ጋር አብሬ አንድ ላይ የማቀርበው ነው የሚሆነው። ሐምሌ 3 የሃይማኖት አባት አምደ ሃይማኖት ታላቁ ሊቅና ቅዱስ አቡነ ቄርሎስ በዓለ ዕረፍቱ ነው። አምደ ሃይማኖት ተብሎ ቤተክርስቲያናችንም ታሪክ የሚታወቀው በበዓለ ዕረፍቱ ታስቦ ይውላል። በዚህች ዕለት ዳግመኛም የሮሚው አባ ክልስቲያኖስ የሚባለው አባትም እንዲሁ በዓመታዊ ዕረፍት በዓሉ ታስቦ ይውላል። እነዚህን ሁለቱን ቅዱሳን ነበር ትናንት አስበናቸው የምንውለው። ታሪካቸውን ያው ከዛሬው ጋር አንድ ላይ በንባብ ማሰማችሁ ነው የሚሆነው። ወደ ዛሬው ስመጣ ሐምሌ 4 ስለ ጌታችን ትንቢታቸውን እንደ ውሃ ፈሳሽ ያጎረፉ የ12ቱ ደቂቀ ነቢያት ዓመታዊ መታሰቢያ በዓላቸው ነው። እንዲሁም በተናጠል ነቢዩ ቅዱስ ሶፎንያስ በዓለ ዕረፍቱ ነው። እነዚህ 12 ደቂቀ ነቢያት ዛሬ በዓመታዊ በዓላቸው ታስበው ይውላሉና እነዚህን የሚያወሱ ነገሮችን መግቢያ ነገር ልንገራችሁና ቀጥታ ወደ ንባባቱ ነው የምገባው። ነቢይ ማለት እንግዲህ ያለፈውንና የተሰወረውን ምስጢር የሚገልጽ፣ ወደፊት የሚሆነውንም እንዲሁ የሚያውቅና ወደፊት የሚሆነውን ወይም መጻኢውን እንደተደረገ አድርጎ የሚናገር ማለት ነው። የሕዝቡንም ኃጢአት ወደ እግዚአብሔር እያሳሰበ ይቅር በል በማለት ሕዝቡን ከእግዚአብሔር የሚያስታርቅ ነውና ነቢይ ማለት ትርጓሜው ይሄ ነው። ይህም ሀብተ ትንቢት ከእግዚአብሔር በጸጋ የተሰጣቸው አባቶች ቅዱሳን ነቢያት ይባላሉ። ቅዱሳን ነቢያት ከእግዚአብሔር የተላኩ ሰውን ከፈጣሪ እንዲታረቅ የሚያደርጉ ናቸው። ሕዝቡን ይመክራሉ፣ ይገስጻሉ፣ የእግዚአብሔርን መልእክት ለሕዝቡ ያደርሳሉ። እንግዲህ እግዚአብሔር አምላክ ለአዳም የሰጠውን ቃል ኪዳን ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል ኪዳን በማሰብ ቅዱሳን ነቢያትም ዘመኑን ይቆጥሩ ነበረ እና እግዚአብሔር በገለጠላቸው መጠን ስለ እግዚአብሔር ሰው መሆን፣ ዓለምን ስለ ማዳኑ ትንቢት ይናገሩ ሱባኤ ይቆጥሩ ስለነበረ፣ ምሳሌ ይመስሉ ሱባኤ ይቆጥሩ ነበረ እና ቅዱሳን ነቢያት የመሲሁን መምጣት እየተጠባበቁ በጾም በጸሎት በትሕርምት በሱባኤ ኖረዋል። ከበጎ ምግባር ሃይማኖታቸው እና ከንጽህናቸው የተነሳም ነቢያት እግዚአብሔርን በተለያየ አርአያና አምሳል አይተውታል። እግዚአብሔር በተለያየ አምሳል ለነቢያት የተገለጸበት ሁኔታ አለ። ቅዱሳን ነቢያት ስለ እግዚአብሔር፣ ስለ ቅዱስ ስሙና ስለ ትእዛዙ ሲሉ ብዙ ቅዱሳን ነቢያት መከራን ተቀብለዋል። በእውነተኛ አገልግሎታቸው ምክንያት ታማኝ ሆነው የእግዚአብሔርን መልእክት ለሕዝቡ ስላዳረሱ፣ ሕዝቡም እውነትን ስለተናገሩ እንግዲህ ክፉዎች ነቢያትን በእሳት አቃጥለዋል፣ በሰይፍ ገለዋል፣ በመጋዝ ሰንጥቀዋቸዋል፣ ለአንበሶች ጥለዋቸዋል፣ በድንጋይ ወግረው በሞታቸው እንግዲህ በሞታቸው ነው እንግዲህ አገልግሎታቸውን የሚፈጸሙት ነቢያትም ጭምር ማለት ነው። እነርሱ የተቀበሉትን መከራ ለቤተ ክርስቲያን መሰረት ሆኗል። እንግዲህ ለዚህም ነው ጌታችን ለደቀ መዛሙርቱ ሌሎች ደከሙ እናንተ በድካማቸው ገባችሁ በማለት የነቢያቱን መከራ መስክሮላቸዋል። ሐዋርያትንም እንዲሁ የሐዋርያው ቅዱስ ጴጥሮስ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩ፣ በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱ በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር በማለት በአንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ጠቅሶታል። ራሱ ጌታችንም እናንተ የምታዩትን ብዙ ነቢያትና ጻድቃን ሊያዩ ወደዱ፣ ነገር ግን አላዩትም በማለት በሉቃስ ወንጌል ላይ የነቢያትን ተልእኮ የነቢያትን ምንነት ጌታችን ራሱ በግልጽ ያስቀመጠበት ሁኔታ አለ። ነቢያት ጌታችን ኢየሱስ ክርስቶስንና እናቱ ድንግል እናቱን ለማየት ብዙ ደክመዋል፣ ብዙ ሽተዋል።
እንግዲህ ቅዱሳን ነቢያት በዋናነት 15ቱ አበው ነቢያት፣ አራቱ አበይት ነቢያት እና 12ቱ ደቂቀ ነቢያት እና እንዲሁም ካልአን ነቢያት ተብለው በአራት ይከፈላሉ። 15ቱ አበው ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቀ ነቢያት እና ካልአን ነቢያት ተብለው በአራት ነው የሚከፈሉት። 15ቱ አበው ነቢያት የሚባሉት አዳም አባታችን፣ ሴት፣ ሄኖስና ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላህ፣ ላሜህ፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴና ሳሙኤል እነዚህ 15ቱ አበው ነቢያት ተብለው ይጠራሉ። አራቱ አበይት ነቢያት የሚባሉት ያው ታውቋቸዋላችሁ፣ ኢሳያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤል ናቸው። 12ቱ ደቂቀ ነቢያት ዛሬ በዓመታዊ በዓላቸው የሚታሰቡት 12ቱ ደቂቀ ነቢያት የሚባሉት ሆሴ፣ አሞጽ፣ ሚኪያስ፣ ዮናስ፣ ናሆም፣ አብድዩ፣ ሶፎንያስ፣ ሀጌ፣ ኢዩኤል፣ እምባቆም፣ ዘካርያስና ሚኪያስ እነዚህ 12ቱ። ሚልኪያስ ሁለት አሉ በነገራችን ላይ ስምታቸው፣ አንደኛው ሚክያስ፣ ሚኪ አይደለም። በአብዛኛው ሰው ስም ሲጠራው ሚኪያስ ይባላል፣ እኔን ጨምሮ። ሚኪያስ አይደለም፣ ሚክያስ ነው፣ ክ ናች። ሁለተኛው ደግሞ ሚልክያስ ል አለች እኛው ደግሞ። ስለዚህ እነዚህ አንደኛው ሚክያስ፣ ሁለተኛው ሚልክያስ፣ እነዚህ አጠቃላይ 12 ነቢያት ዛሬ በዓመታዊ በዓላቸው ታስበው የሚውሉ ናቸው። ሆሴ፣ አሞጽ፣ ሚክያስ፣ ዮናስ፣ ናሆም፣ አብድዩ፣ ሶፎንያስ፣ ሀጌ፣ ኢዩኤል፣ እምባቆም፣ ዘካርያስና ሚልኪያስ እነዚህ 12ቱ ደቂቀ ነቢያት ተብለው ይታወቃሉ። ካልአን ነቢያት የሚባሉት ኢያሱ፣ ሶምሶን፣ ዮፍታሄ፣ ጌዲዮን፣ ዳዊት፣ ሰለሞን፣ ኤልያስ፣ ኤልሳና ሌሎችም ካልአን ነቢያት ተብለው ይታወቃሉ። ዳግመኛም ቅዱሳን ነቢያት የይሁዳ ወይም የኢየሩሳሌም፣ የሰማሪያ ወይም የእስራኤል እና የባቢሎን ወይንም የምርኮ ጊዜ ነቢያት ተብለውም እንዲሁ በከተማ ደግሞ ተከፍለውም የሚጠሩበት ሁኔታ አለ። በዘመን አከፋፈል ከሆነ ደግሞ ከአዳም እስከ ዮሴፍ ያሉት የዘመነ አበው ነቢያት ይባላሉ። ከሊቀ ነቢያት ሙሴ እስከ ነቢዩ ሳሙኤል ያሉት ደግሞ የዘመነ መሳፍንት ነቢያት ተብለው ይጠራሉ። ከቅዱስ ዳዊት እስከ ዘሩባቤል ያሉት የዘመነ ነገስት ነቢያት በመባል ይታወቃሉ። ከዘሩባቤል እረፍት እስከ መጥምቀ መለኮት ቅዱስ ዮሐንስ ያሉት የዘመነ ካህናት ነቢያት ተብለው በዚህ መንገድ ተካፍለው ይጠራሉ። ከበዓላቸው ረድኤት በረከት ይክፈለን። በንባባት ታሪካቸውን የምንሰማ ነው የሚሆነው። በድጋሚ ረድኤት ከሁላችን ጋር ይሁን። እንደተለመደው በተአምር ነው የምጀምረው። ዛሬ ሰንበት ስለሆነ ግን እመቤታችንን መግቢያውን በሰንበት የሚነበበውን እንትን መቅድም ከአባታችን እንሰማለን ማለት ነው። ከዛ በኋላ እኔ እቀጥላለሁ።
ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶቹም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታግሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችን ቃል ኪዳን ተአምሯን የሚንቁ የሚያቃልሉ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምእመናን ጋራም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችን በዓሏን እንደ እሁድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውንም የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን፣ አሜን። አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ።
መድኃኔ ዓለም ኮነ ደመ ክርስቶስ። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በገድል።
ለእመቤታችን ስግደት እንዲገባ ለአንቺ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ካንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደን የጣላት ሔዋን ጽኑ የሚጎዳ ማሰሪያው ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ባንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባህርሽን ባሪያ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ እናቱን በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘን ይበልጣል አላት። እመቤታችንን ፈጣሪ ጌታዬ ሆይ በእኔ ዘንድ እኒህ አምስቱ ሐዘናት ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንዲገድሉህ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛም 3 ቀን በቤተ መቅደስ ፈልጌ ባጣሁ ጊዜ ነው። ሶስተኛውም እግርህንና እጅህን አስረው በጲላጦስ አደባባይ የገረፉህን ግርፋት ባሰብኩ ጊዜ ነው። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደሰቀሉ ባሰብኩ ጊዜ ነው አለችው። አምስተኛውም ወደ ሐዲስ መቃብር ውስጥ እንዳወረዱ ባሰብኩ ጊዜ ነው። ጌታችንም እናቱን ድንግል ማርያምን በእኔ ምክንያት ያገኙሽን እኒህን ሐዘኖችና መከራዎችን በሰላመ ገብርኤልንና አቡነ ዘበሰማያትን እየደገመ ያሰበውን ኃጢአቱን እኔ አስተሰርይለታለሁ፣ መንግሥተ ሰማያትንም አወርሳለሁ አላት። እናቴ ሆይ ከሞቱ አስቀድሞ በሦስተኛው ቀን ከአንቺ ጋር መጥቼ እገለጽለታለሁ። ይህን ሲናገር ደቅሲዮስ ሰምቶ ምእመናን ያነቧት ዘንድ በእመቤታችን ተአምር መጽሐፍ ውስጥ ጻፈው። ልመናዋ በረከቷ ከእኛ ጋር ይሁን ለዘላለሙ አሜን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነዘ አቅረብኩ ለኪ ንስቲተ ቃለ እባቤ ፈትቴሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሴ ወለዘረከቦ ምንዳቤ ህብስተ ከፈትሽ ኢያስቤ ስብሐት ለኪ ማርያም ወርቆ መላእክት ዘአርያም ስብሐት ለኪ ማርያም ወርቆ ጻድቃን ዘገዳም ስብሐት ለኪ ማርያም ወርቆ ለቱን ዝናብ ስብሐት ወክብር ወሰጊድ
ለተአምርኪ ዮም ወበተአምር ይበዝኃ ኩሉ ዓለም።
የሰማነውን በእዝነ ልቦናችን ያሳድርብን። እመቤታችን ዓለሙን ሁሉ በበረከት ትጠብቅልን፣ ከደዌ ሁሉ አድና በበረከት በምሕረት ከልጇ ከመድኃኒነ ክርስቶስ ታማልደን። አቡነ ዘበሰማያት።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው።
ስሙ ገርዳን የሚባል አንድ መነኩሴ ነበረና በዓለማዊነት ሳለ በፍጹም ልቦናው አባ ያዕቆብን ይወደው ነበረ። ለመንገድም የሚያሻውን ሁሉ አዘጋጅቶ ከፈጸመ በኋላ ይሄድ ዘንድ በተነሳ ጊዜ ሚስቱ ሸኘችው። ሚስቱም ስትሸኘው ስጋዊ ፈቃድ ድል ነሳችውና ከስጋዋ ጋር ተኝቶ በግብር ተገናኝቷት ከወዳጆቹ ጋር ሄደ። የ9 ቀን መንገድ ያህልም ከማደሪያው በራቀ ጊዜ የበጎ ስራ ጠላት ሰይጣን በሊቁ አባ ያዕቆብ አምሳል ተገልጾ አባለ ዘርህን ካልቆረጥክ እግዚአብሔር ኃጢአትህን ይቅር አይልህም አለው። ያን ጊዜም ሾተሉን ካፎቱ አውጥቶ አባለ ዘሩን ቆረጠ። ሁለተኛም በአንገቱ ላይ አድርጎ አንገቱን ቆረጠና በደም ተለውሶ ወደቀ። ወዳጆቹም በደም ተለውሶ ባዩት ጊዜ እነዚህ ሰዎች ገንዘቡን ሲሉ ገደሉት እንዳይሏቸው ፈርተው ከእርሱ ሸሹ። ከሞተም በኋላ የሰይጣን ሰራዊት ነፍሱን ከበቧት። ነፍሱ ስለከበቡ ደስ እያላቸው በመንገድ ላይ ሲሄዱ ወደ ሊቀ ጳጳሳት ቅዱስ ጴጥሮስ ቤተ ክርስቲያን ደረሱና አባ ያዕቆብም ከሐዋርያው ከቅዱስ ጴጥሮስ ጋር አገናኛቸው። እንዲህም አድርጋችሁ የእነዚህን ሰው ነፍሱን ለምን ተቆራኛችሁ? አላቸው። ኃጢአት እንደሰራ ዳግመኛም ነፍሱን እንደገደለ ነገሩት። ሊቅ ያዕቆብም እናንተ እኔን መስላችሁ ነግራችሁ ስለ አሳታችሁት እሱ ለእኔ ስለመታዘዙ ይህንን ስራ ሰራ። እኔም አምላክን ወደ ወለደች በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ወደ ክብርት እመቤታችን ልውሰዳችሁና እሷ በእናንተና በእኔ መካከል ትፍረድ አላቸው። ያን ጊዜም ንጽሕት ድንግል ወደምትሆን ወደ እመቤታችን ሄዱና መላእክትና ጻድቃን መጡ። ዳግመኛም ምእመናን መጡ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ነፍሱ ዳግመኛ ወደ ስጋዋ ትመለስ ብላ ፈረደች። ያም ሰው ያለ መከራና ያለ ድካም በዚያ ድኖ ድል ተነሳ። ነገር ግን የሾተሉ ፍለጋ አልጠፋም፣ አባለ ዘሩንም አልተመለሰለትም። ዳግመኛም የሽንት መውጫ ያህል ስቁረት ቀረችለት እንጂ ወደ ማር ያዕቆብም ሄዶ ደረሰ። ከዚህም በኋላ ወደ ገዳሙ ተመልሶ በዚያ ውስጥ መነኮሰ። ከትዕግስትና ከዝምታ ከትህትናም ጋራ በፍጹም ደስታና የደጋጎች አነዋወርን ኖረ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነትም አርፎ መንግስተ ሰማያት እስከሚገባበት ቀን ድረስ ኖረ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምር ዘገብረ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሳህሉ ወምህረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አለ። ወንድሞቼ ሆይ እነሆ ምስጢራቴን ሁሉ ነገርኳችሁ። የማይገባም ስራ ሁሉ እንዳትሰሩ አደራ አስጠብቂያችኋለሁ። ስለዚህ ትእዛዜን ፈጽሙ። ሰማይና ምድር እንደሚያልፉና ከቃላቶቼ ግን አንዲትስ ቃልስ እንኳን እንደማታልፍ እወቁ። ወንድሞቼ ሆይ በሁለት ወንበዴዎች መካከል በእንጨት መስቀል ላይ ተሰቅዬ ስላያችሁኝ በአምላክነቴ አትሰነካከሉ። የአይሁድ መሳፍንት ስለፈረዱብኝም አትጠራጠሩ። ወንድሞቼ ሆይ እንዳትክዱኝ ንጹሐን ሆናችሁ ተዘጋጁ። የጨለማና የደመና የዝናም ቀን፣ የሐዘንና የችግር፣ የፍርሃትና የመንቀጥቀጥ፣ የጭንቅና የለቅሶ የዋይታ ዕለት ትመጣለችና የሙታን ዕለት ትንሣኤ ያላቸውን አስባችሁ ተጠበቁ እንጂ በእኔ አትሰነካከሉ። በዚያን ጊዜ ንስሐ የለም፣ አድሎ የለም። በዚያም ጊዜ በጦር የወጉኝ የጌትነቴን ክብር ያያሉ። በዚያን ጊዜም የባህርና የየብስ ጎዳና ይዘጋል። በዚያች ዕለት ባሪያ ከነጻ አውጪ ጌታው ጋር ይተካከላልና፣ በዚያች ዕለት ባለጸጋ በሀብቱ ሊመካ አይችልም። በዚያችም ዕለት ባለጸጎች ችግረኞች በመሆን ይራቆታሉና፣ በዚያችም ዕለት የነገስታት ክብራቸው ይጠፋል፣ የመኳንንቶችም ግዛታቸው እንዳልነበር ይሆናል፣ የፈራጆችም ፍርዳቸው ይሻራል። በዚያች ዕለት በአብ በወልድ በመንፈስ ቅዱስ ስም የተጠመቁ ጻድቃን ለክብር የተዘጋጁ ናቸው። ከሃዲያን ግን በችግር ላይ ይወድቃሉና ይህች ዕለት እውነትና ሐሰት የሚለይባት የድንጋጼ የፍርሃት ዕለት ነች። በዚያች ቀን ብርሃን የለም። በዚያች ዕለት ፍጻሜ ወይም ይግባኝ የሌለበት ፍርድ የሚሰጥባት ዕለት ናት። በዚያች ዕለት መለኮቴን ለፍጥረቱ ሁሉ ገልጻለሁና በዚያች ዕለት ጽኑ ፈተና መንቀጥቀጥ ይሆናል። በዚያች ዕለት የኃጥአን ፊታቸው ይጠቁራል፣ ስሜን በሚክዱ ሁሉ ላይ ጭንቅ ትመጣባቸዋለች። በዚያች ዕለት በደለኞች ብድራታቸውን የሚከፈሉባት ዕለት ናት።
በዚያች ዕለት የፀሐይ ብርሃን ወይንም የጨረቃ ብርሃን አይኖርም፣ ከዋክብትም በዚያች ዕለት አያበሩም። በዚያች ዕለት ሰማይን እንደ ብራና በእጄ ጠቀልለዋለሁና በዚያችም ዕለት የጌትነቴ ክብር እገልጻለሁ። በዚያች ዕለት ከአዳም በነሳሁት ሥጋ ተሰቅዬ በአይሁድ እጅ የተወጋሁትን ጎኔን እገልጻታለሁ። በዚያች ዕለት ሥጋዬን የሰቀሉ አይሁድ ስልጣኔን አይተው ይተክዛሉ፣ ይጸጸታሉ። በዚያች ዕለት እንክርዳዱን ከስንዴው ይለዩ ዘንድ መላእክቶቼን እልካቸዋለሁ። እነሱ በነዶ በነዶ አስረው ክርዳዱን ወደማይጠፋ እሳት ይጨምሩታል፣ ስንዴውን ግን በጎተራ ይከቱታል። በዚያች ዕለት መናፍቃን እንደ ስንዴ አዝመራ ይታጨዳሉ። በዚያች ዕለት ለሚክዱኝ ሰዎች በመላእክት ፊት ያፍራሉ። በዚያች ዕለት የገሃነምን በር ከፍታለሁ፣ የካዱኝም ሰዎች በዚያ ይገባሉ፣ ታላቅ ለቅሶም ይሆናል። በዚያች ዕለት ለበደለኛ ሐዘኑ አይጠቅመውም፣ ንስሐም የለውም። በዚያች ዕለት ሰዎች በሕይወታቸው በሰሩት ስራ ያፍራሉ። በሕይወት ታሪካቸው መጻሕፍትም የተጻፉት ስራዎቻቸውን ተገልጸው ይነበባሉ። በዚያች ዕለት አድሎ ወይንም ጉቦ የሌለበት ፍርድ ይሰጣል። የበደለኛ ሰው ፍርዱ በወንጀሉ መጠን ይሆናል። በዚያች ዕለት ሰው ለወዳጁ አይጠቅመውም። ሁሉም ሰው በጌትነቴ ዙፋን ፊት ለፊት ራቁቱን ይቆማልና። በዚያችም ዕለት የብርሃን አደባባይ ይገለጣል። በዚያም ለፍርድ ይቀመጣለሁ። ይህች ዕለት በደልና አድሎ የሌለባት የጻድቃን ዕለት ናት። ይህች ዕለት ለንጹሐን ለጻድቃን ወዳጆቼ የተዘጋጀች ታላቅና የከበረች ዕለት ናት። ክብር ለእርሱ ይሁንና ጌታችን ኢየሱስ ክርስቶስ በፍርድ ቀን በሰው ሁሉ ስለሚደርሰው ነገር ለቅዱሳን ደቀ መዛሙርቱ ይህንን ነገራቸው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በመንፈስ ቅዱስ ስም ሐምሌ 3 ቀን በዚህች ዕለት ለአባቶች ሊቃነ ጳጳሳት አራተኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ቄርሎስ አረፈ። ይህም ቅዱስ የእናቱ ወንድም በሆነው በአባ ቴዎፍሎስ ዘንድ አደገ። ጥቂት ከፍ ባለም ጊዜ ወደ አስቄጥስ ወደ መቃርስ ገዳም ላከው። በዚያም አምላካውያት የሆኑ መጻሕፍትን ተማረ። እግዚአብሔርም መጽሐፍን አንድ ጊዜ አንብቦ እስከሚያጸናው ድረስ እውቀትን ማስተዋልን ሰጠው። ከዚህም በኋላ ደግሞ ያስተምረው ዘንድ ለአባ ሰራቢዮን ሰጠው። ከእርሱም ዘንድ ያለውን ትምህርቱን በፈጸመ ጊዜ ወደ ሊቀ ጳጳሳት አባ ቴዎፍሎስ መለሰው። እርሱም እጅግ ደስ በተሰኘበት እግዚአብሔርንም አመሰገነው። ከዚህም በኋላ ሁል ጊዜ መጽሐፍትን እንዲያነብና ሕዝቡን እንዲያስተምር በሊቀ ጵጵስና ስራ ውስጥ ሾመው። ከትምህርቱም ጣዕም የተነሳ ዝም ይል ዘንድ ማንም አይወድም ነበር። አባ ቴዎፍሎስም ካረፈ በኋላ በእስክንድሪያ ከተማ ላይ ይህንን አባ ቄርሎስን ሊቀ ጵጵስና ሾሙት። በትምህርትም ቤተ ክርስቲያን በራች። ይኸውም አባት ቄርሎስ የቁስጥንጥንያ ሊቀ ጳጳሳት የነበረው ንስጥሮስ በካደ ጊዜ በንጉስ ቴዎዶሲዮስ ዘመን የ200 ኤጲስቆጶሳት ጉባኤ ማህበርን በኤፌሶን ከተማ ሰበሰበ። ይህም አባት ቄርሎስንም መርጠው ሊቀ ጉባኤ አደረጉት። ንስጥሮስንም ተከራከረው፣ ስህተቱንም ገለጠለት። ከስህተቱም ባልተመለሰ ጊዜ አውግዘው ከመንበረ ሲመቱ አሳደዱት። ይህም አባት ቄርሎስ 12 አንቀጾችን ደረሰ። በውስጣቸውም የቀናች ሃይማኖትን ገለጠ። ከእርሱም በኋላ ግን ብዙዎች ድርሳናትንና ተግሳጻትን መልእክቶችን ደረሰ። በዚህ እኒህም በሁሉ ቦታ በምእመናን እጆች ይገኛሉ። ይህም አባት ቄርሎስ እግዚአብሔር ቃል ከትስብእቱ ጋር ከተዋህዶ በኋላ በስራው ሁሉ በምንም በምን የማይለያይ አንድ አካል አንድ ባህሪ እንደሆነ አስረዳ። ይህም አባት ቄርሎስ ሃይማኖታቸው ከቀና 318ቱ አባቶች ሃይማኖት ወጥተው ክርስቶስን ወደ ሁለት የሚከፍሉትን መናፍቃንን ሁሉንም አውግዞ ለያቸው። በወንጌላዊ ማርቆስ መንበር ላይ 32 ዓመት ኖረ። መልካም የሆነ ስራውንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት ከእርሱ በፊት ለነበረው ሊቀ ጳጳሳት ዮናክንዲኖስ ደቀ መዝሙሩ የነበረ የሮሜ ሊቀ ጳጳሳት ቅዱስ አባ ክርስቲያኖስ አረፈ። ይህም አባት ዮናክንዲኖስ በሚያርፍበት ጊዜ በእርሱ ፈንታ አባ ክርስቲያኖስን ሊቀ ጵጵስና እንዲሾሙ ታዘዘ። እርሱንም አባ ክርስቲያኖስን በሮሜ ሀገር ነጣቂ ተኩላዎች አሉና ልጄ ሆይ ተጠበቅ ብሎ አዘዘው። ከዚህም በኋላ አባ ዮናክንዲዮስ ባረፈ ጊዜ ይህንን አባት ክርስቲያኖስን በእርሱ ፈንታ ሊቀ ጵጵስና ሾሙት። በዚያም ወራት ደግ ንጉሥ አኖሪዎስ ነበረ። ከእርሱም በኋላ አመፀኛ ሉኪያኖስ ነገሰ። እርሱም ክርስቲያኖስን ከመንበሩ አሳዶ መናፍቁ መናፍቁን ንስጥሮስን ሊቀ ጵጵስና ሾመው። የከተማው ሰዎች ግን አባረሩት እንጂ አልተቀበሉትም። በከሃዲው ንጉሥም ልብ በክልስቲያኖስ ላይ ቂም ነበረ፣ ሊገድለውም ይሻ ነበረ። እርሱም አባ ክርስቲያኖስ ግን በሮሜ ከተማ ከሚገኙ ገዳማት በአንዱ ገብቶ ኖረ። እግዚአብሔርም ብዙ ድንቆችንና ተአምራቶችን በእጆቹ ያደርግ ነበር። ከዚህም በኋላ ከሃዲው ንጉሥ ወደ ጦርነት ሄደ። የእግዚአብሔር መልአክ የመላእክት አለቃ ቅዱስ ሩፋኤልም ለክልስቲያኖስ ተገለጠለት። ወደ አንጾኪያ ከተማም ወደ ሊቀ ጳጳሳት ድምትሪያኖስ ይሄድ ዘንድ አዘዘው። በዚያም ኑር አለው። ንጉሱ ከጦርነት እንደተመለሰ ይገድል ዘንድ በልቡ አስቧልና አለው። ከእንቅልፉም በነቃ ጊዜ ከዚያ ገዳም ወጣ። ከእርሱም ጋር ሁለት መነኮሳት ነበሩ። ወደ አንጾኪያም ከተማ ደርሶ ቅዱስ ድምትሪያኖስን አገኘው። ከአመፀኛው ንጉሱም የደረሰበትን ሁሉ ነገረው። እርሱም በአንጾኪያ ከተማ ከሚገኙ ገዳማት በአንዱ ገዳም አኖረው። ከዚህም በኋላ የቅዱሳን ሊቃነ ጳጳሳት አግናጤዎስና ዮናክንዲኖስ በሌሊት ራእይ ለንጉሱ ተገለጡለት። ከእርሳቸው በኋላ የነበረው አንዱ እጅግ የሚያስፈራና ግሩም ነበረ። እርሱም ንጉሱን እንዲህ አለው፣ ሊቀ ጳጳሳቱን ክርስቲያኖስን ሀገሩን ለምን አስተውከው? እነሆ እግዚአብሔር ነፍስህን ከአንተ ይወስዳል፣ በጠላቶችህም እጅ ትሞታለህ አለው። ንጉሱም ጌታዬ ሆይ እኔ ምን ላድርግ አለው። እነዚያም ሁለቱ አባቶች በእግዚአብሔር ሕማም በመቀበሉ ታምናለህን ብለው መለሱለት። አዎ አምናለሁ አላቸው። ዳግመኛም መልእክትን ልከህ ልጃችን ክርስቲያኖስን ወደ መንበሩ መልሰው አሉት። ከእንቅልፉም በነቃ ጊዜ መልእክትን ወደ ጽፎ ወደ ድምትሪያኖስ እንዲህ ብሎ ላከ። ስለ ሊቀ ጳጳሳት ክርስቲያኖስ በእኔ ላይ አትዘን፣ ወደ መንበረ ሲመቱ ይመልሱት ዘንድ ሊቀ ጳጳሳት ክርስቲያኖስን ያለበትን ለመልእክተኞቼ ታመለክታቸውና ታደርሳቸው ዘንድ ለምንሃለሁ አለው። መልእክተኞችም በሄዱ ጊዜ አገኙትና መለሱት። ሕዝቡም በታላቅ ክብርና በደስታ በብዙ ደስታ ተቀበሉት። በዚያም ወራት ንጉሱ ከጦርነት በደህና ተመለሰ። ቤተ ክርስቲያንም በእረፍትና በሰላም ኖረች። የንስጥሮስም ክህደቱ በተገለጸ ጊዜ በእርሱ ምክንያት አንድነት ያላቸው ማህበር ተሰበሰቡ። ይህ አባት ክርስቲያኖስም በደዌውና በእርጅናው ምክንያት ወደ ጉባኤው መምጣት አልተቻለውም። ነገር ግን ንስጥሮስን ከሚያወግዝ ደብዳቤ ጋር ሁለት ቀሳውስትን ላከ። ክብር ይግባውና ጌታችንም ከዚህ ኃላፊ ዓለም ድካም ሊያሳርፈው በፈቀደ ጊዜ ዮናክንዲኖስንና አትናሲዮስን ተገለጡለት። እንዲህም አሉት፣ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕይወት ጠርቶሃልና አንተ ወደ እኛ ስለምትመጣ አስጠንቅቃቸው አሉት። ከእንቅልፉም ነቅቶ ወገኖቹን ጠራቸው፣ እንዲህም አላቸው፣ ተኩላዎች ወደዚህች ከተማ ይገቡ ዘንድ አላቸውና ከእነርሱ ተጠንቀቁ አላቸው። ይህንንም ከተናገረ በኋላ ዳግመኛ እንዲህ አለ። እንነሳና እንሂድ፣ እነሆ ቅዱሳን ይሸኙኛልና ሁለቱ ሌሎች ናቸው አላቸው። በዚህችም ሰዓት ከዚህ ዓለም በአንድነት እንወጣለን። እነርሱም የእስክንድሪያ ሊቀ ጳጳሳት ቄርሎስና የጻን ሀገር ኤጲስቆጶስ ሉቅያስ ናቸው። ይህንንም ብሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን አባቶቻችን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 4 ቀን በዚህች ዕለት የቅዱሳን አቡቂርና ዮሐንስ የስጋቸው ፍልሰት ሆነ። ይህም የሆነው እንዲህ ነው። እነዚህም ቅዱሳን የካቲት 6 ቀን ሰማዕታት ሆነው በሞቱ ጊዜ ምእመናን ስጋቸውን ተሸክመው ወስደው በእስክንድሪያ ከተማ በስተሰሜን ባለች በቅዱስ ወንጌላዊው ማርቆስ ቤተ ክርስቲያን ውስጥ በስውር አኖሩ። እስከ ሊቀ ጳጳሳት ቄርሎስ ዘመንም ስጋቸውን በዚያ አኖሩ። የእግዚአብሔር መልአክም ለቅዱስ ቄርሎስ ተገለጸለትና ወደ ወንጌላዊ ቅዱስ ማርቆስ ቤተ ክርስቲያን ሄዶ የቅዱሳን የአቡቂርና የዮሐንስን ስጋቸውን አውጥቶ እንዲሸከም አዘዘውን። እርሱም ተነስቶ ሄዶ ከእነርሱ ጋር ብዙ ሕዝቦች ነበሩ። በደረሱም ጊዜ ጸለዩ። ምድርንም ሊቆፍሩ ስጋቸውን በውስጡ ያለበት ቦታ ተገለጸላቸው። በባህር ዳርቻ ወዳለች ወደ ሌላኛይቱ የቅዱስ ማርቆስ ቤተ ክርስቲያንም በታላቅ ክብር የቅዱሳኑን ስጋ ተሸክመው አድርሰው ከዚያ አኖሩት። በዚያም ቤተ ክርስቲያን ሰሩላቸው። በዚህችም ዕለት ታላቅ በዓልን አደረጉ። ከስጋቸውም ድንቆች ተአምራት ተገለጡ። አረማውያንም ተሰበሰቡ። ይህንንም ድንቅ ተአምር ባዩ ጊዜ ጣዖቶቻቸውን ትተው ክርስቲያኖች ሆኑ። በዚያችም የጣዖታት ቤቶች አሸዋ በላይዋ ተከመረባት፣ ታላቅ ኮረብታም ሆነ። የቅዱሳንም ስጋቸው ተአምራትንና ለሕሙማን ሁሉ ፈውስን ያደርጋል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን።
በዚህችም ዕለት ደግሞ የአርማንያ ልጅ የሴዴቅያስ ልጅ የጎዶልያ ልጅ የኩሲ ልጅ የሶፎንያስ የዕረፍቱ መታሰቢያ ነው። እርሱም በይሁዳ ንጉሥ በኢዮስያስ ዘመን ትንቢትን ተናገረ። እንዲህም አለ። እግዚአብሔር ከዚህ ዓለም ፈጽመው ይጠፋሉ አለ። ከብቶችና ሰዎችም ያልቃሉ። የባህር ዓሦችና በሰማይ የሚበሩ አዕዋፍም ያልቃሉ። ዳግመኛም ስለ ሞዓብ እንዲህ አለ። ስለዚህ ሞዓብ እንደ ሰዶም ትሆናለች፣ የአሞን ልጆች እንደ ገሞራ ልጆች ይሆናሉ። ደማስቆም እንደ እህል ታልቃለች። እርሱ እንደ ተነበየውም እነዚህ ሀገሮች በናቡከደነጾር ምርኮ ጊዜ ይጠፋሉና። ዳግመኛም ስለ ፋርስና ስለ ነነዌ ትንቢትን ተናገረ። እንዲህም አለ። የፋርስ ሰዎችን አጠፋቸዋለሁ፣ ነነዌንም ፍርስራሽና ውሃ እንደሌለባት ምድረ በዳ አድርጋታለሁ። መንጋዎቿን በመካከሏ ይሰማሩባታል። ይህችውም ከተማ በመቄዶናዊው እስክንድር እጅ ጠፍታ ትንቢቱ ሆናለች። ዳግመኛም ስለ ክርስቶስ መምጣት እንዲህ ተናገረ። ያን ጊዜም ሁሉ የእግዚአብሔርን ስም ይጠራ ዘንድ በአንድነት ሕግም ይገዙልኝ ዘንድ የአሕዛብን ሁሉ አንደበት ወደ ሕግ መልሳለሁ። ደግሞም እንዲህ አለ። ከኢትዮጵያ ወንዞች ማዶ መስዋዕቴን ያመጡልኛል አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሚን። በዚህችም ዕለት ስለ ክርስቶስ ትንቢታቸውን እንደ ውሃ ፈሳሽ ያጎረፉ የ12ቱ ደቂቀ ነቢያት መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ እና ስንክሳር የሁለቱ ቀን ስንክሳር ያው በዚህ መልኩ ነው ያለው። ነገ እንግዲህ የብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ዓመታዊ በሰማዕትነት ያረፉበት ዓመታዊ በዓላቸው ነውና ነገ እንግዲህ ሙሉ ገድላቸውን ይዤ የምቀርብ ነው የሚሆነው። ለዛሬው በዚሁ ይብቃኝ። ነገ በጴጥሮስ ጳውሎስ እንገናኛለን በሰፊው። ለዛሬው ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።